እንደ አብሬሎ HD
ሰላም ጤና ይስጥልኝ ውድ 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 የአብሬሎ HD ቤተሰብ
ወይም እንደ አሌክስ ጽድት ያለ የ reaction ቪዲዮ በስልካችን እንዴት መስራት እንደምንችል አሳያችኋለሁ። እስከ መጨረሻው ተከታተሉ። በስልካችን ጽድት ያለ የ reaction ቪዲዮ ለመስራት የሚያስፈልጉን ወሳኝ ወሳኝ ነገሮች አሉ። አንደኛ ቪዲዮ የምንቀርጽበት ስልክ ወይም ካሜራ ካለን እሱ ወሳኝ ነገር ነው። ሁለተኛ ደግሞ ቪዲዮውን የምናይበት ስልክ ወይም ታብሌት እንዲሁም PC ም ካላችሁ ቪዲዮን react የምናደርግበትን ቪዲዮ በዛኛው ስልክ እየቀረጽን የምናይበት screen ነገር ያስፈልገናል። ሶስተኛ የሚያስፈልገን screen recorder application ነው። ይህንን application የምንጠቀመው ቪዲዮን የምናይበት ስልክ ላይ ነው። እዛ ላይ install አድርገን ጭነን ከዛ intro ኣችንን በካሜራው ከቀረጽን በኋላ ልክ ወደ reaction ኑ ስንገባ የምናይበት ስልክ ላይም screen recorder ኡን screen እንዲያደርግልን on እናደርጋለን። ከዛ screen record ያደርጋል። ቪዲዮን ያየነውንና በካሜራችን የቀረጽነውን ቪዲዮ ሁለቱን ማገናኘት ነው ማለት ነው። ይሄን የምናገናኝበትን መንገድ አሳያችኋለሁ። Selfie stick ቢኖረን ጥሩ ነው። እግር ያለው selfie stick መቆም የሚችል ለመቅረጽ፣ እሱም ከሌላችሁ በራሳችሁ መንገድ ስልካችሁን የምታስቀምጡበት ቦታ ላይ አስቀምጣችሁ መቅረጽ ትችላላችሁ በቀላሉ። እና እነዚህ ነገሮች ካዘጋጀን በኋላ እንዴት መስራት እንደምንችል አሳያችኋለሁ። ወደ ቪዲዮ። የ reaction ቪዲዮአችንን ለመስራት መጀመሪያ screen recorder ያስፈልጋችኋል። Application screen recorder application አውርዳችሁ ቪዲዮን በምታዩበት ሰዓት ቪዲዮን የከፈታችሁበት ስልክ ላይ screen recorder ኡን በመጫን እሱን on አድርጋችሁ record ማድረግ አለባችሁ። ቪዲዮ record ያደረጋችሁትን ቪዲዮ ማገናኘት ነው በኋላ ላይ እሱን እናያለን። መጀመሪያ ላይ ግን የምንቀርጸው intro ነው። Intro ዋን መጀመሪያ ላይ react የምናደርግበትን ጉዳይ መጀመሪያ ለምሳሌ
ሰላም ጤና ይስጥልኝ። ተመልሰን መጥተናል። ዛሬ በወንዲ ማክ አዲስ ዘፈን ተመልሼ መጥቻለሁ። ለዚህ ቻናል አዲስ የሆናችሁ subscribe ማድረግ አትርሱ።
Selfie stick ላይ አድርገን መቅረጽ እንችላለን። Screen recorder application አውርዳችሁ screen record ብታደርጉት ቪዲዮውን በቀላሉ እኩል ይገባላችኋል። እኩል ታስጀምሩና የካሜራችሁና የ screen recorder ኣችሁን recording ኡን እኩል ታስጀምራላችሁ። Record አድርገን ቪዲዮውን እያየን ካዘጋጀን በኋላ ወደ KineMaster እንገባና ከዚህም በፊት እንደነገርኳችሁ አንዴ እዚች ጋር እንገባና size ኣችንን እንመርጣለን። 16 በ9 ለዩቲዩብ ስለሆነ ስንመርጥ በዚህ አይነት መልኩ ይመጣልናል። ቀጥሎ ምንድነው ቀጥታ ፋይላችንን እናስገባ። በመቀጠል ምንድነው የምናደርገው ከጀርባ የሚያስፈልገን አንድ ሁለቱን ቪዲዮ react እያደረግን የተቀረጽነውን ቪዲዮ እና react የምናደርግበትን ቪዲዮ ሁለቱንም የሆነ ነገር ላይ ማስቀመጥ ስላለብን አንድ background የሚሆነንን picture ነገር እንመርጣለን። ራሱ ስላለው KineMaster አንዴ እዚች ጋር ሚዲያ ላይ እንገባለን። ሚዲያ ላይ አንዴ ስንገባ በምታዩት መልኩ እዚች ጋር background የሚል አለ። Background ን አንዴ እንነካለን። ከዛ እንዲህ ያስመርጠናል። በፈለጋችሁት አይነት ያስመርጣችኋል። እኔ እቺን ጥቁሯን መረጥኩኝ እና ገባልኝ። በምታዩት መልኩ የ right ምልክቷን ከላይ ተጭኜ አንድ ጊዜ ወደኋላ መልሰዋለሁ ማለት ነው። ከዛ screen ኤ በዚህ አይነት መልኩ በዚህ በጥቁሩ ተሞልቶልኛል እና አንዴ እቺን ጥቁሯን አንድ ጊዜ እንነካና በቢጫ ሲያሰምርልን ጫፉን ይዘን እና ረዝመዋለን በቪዲዮአችን ደቂቃ ርዝማኔ መጠን ማለት ነው። Duration ኑን አይተን የቪዲዮአችንን ርዝማኔ አይተን በቪዲዮ ርዝማኔ መጠን እናደርጋለን እና በምታዩት መልኩ እንደዚህ ሆኖ ገብቶልኛል ማለት ነው። የ34 ሴኮንድ background አዘጋጅቻለሁ። ይህም background ተጠቅሜ ነው እዚህ ላይ ነው የማስገባው። ቀጣዮቹን ፋይሎች አንድ folder ውስጥ ሰብስቤ ማስቀመጥ አለብኝ። Record ያደረኩትንም react ያደረኩበትንም ሁለቱንም ፋይል እፈልጋቸዋለሁ ፋይሌ ላይ ገብቼ ማለት ነው። እነዚህን የማገኘው እዚህ ጋር በምታዩት መልኩ layer ላይ ገብቼ ነው። Layer ላይ አንዴ ስንገባ ሚዲያ አለ። ከላይ ሚዲያ አንድ ጊዜ ሚዲያ ላይ እንገባለን። ሚዲያ ላይ ስንገባ በቀጥታ ፋይላችን ወዳለበት folder እናመራና ፋይላችንን እንወስዳለን ማለት ነው። የኔ አሁን እኔ የምፈልገው አንደኛው ፋይል እዚህ ጋር አለልኝ። አንደኛው ፋይሌ ይሄ ነው። አንዴ ስነካው ራሱ ወደ background ኡ መጥቶ ወደ መስሪያ ቦታዬ መጥቶ ገብቶልኛል። ስለዚህ ይሄንን ምን አደርጋለሁ? Size ኡን ትንሽ አነስ አደርገዋለሁኝ። በምታዩት መልኩ እዚች ጋችን ይዤ size ኤን መጨመርና መቀነስ እችላለሁ። ከዛ በመቀጠል ምን አደርጋለሁ? ያኛውን ቪዲዮ ደግሞ ቀጣይ react የሚደረግበትን ቪዲዮ አመጣዋለሁ ማለት ነው። እሱንም እንዴት ነው የማመጣው? አንዴ አሁንም እንደቀድሙ layer ላይ ገባና ፋይሌ ካለበት folder ደግሜ ፋይሉን አመጣዋለሁ ማለት ነው። ይህ ወንዲ ማክ ዘፈን ነው react የሚደረግበት። እንግዲህ ፋይላችን በምታዩት መልኩ ሁለተኛውን ፋይላችን መጥቶ ገብቶልናል። ይህንን ማስፋትና ማጥበብ እንችላለን እንደፈለገን ጫፍ ይዘን እና እናደርጋለን። ይሄኛውን ፋይል react የምናደርግበትን ፋይል ከስር ሰፋ ብሎ መግባት ስላለበት ትንሽ ሰፋ እናደርገዋለን። በምታዩት መልኩ እዚህ ጋር የሚታየው ቪዲዮ ይሄ audience ኡ የሚያየው ቪዲዮ ስለሆነ አስፍተን እናስገባዋለን ማለት ነው። በመቀጠል ያኛውን ቪዲዮ አንዴ እንነካዋለን። ሁለተኛውን ቪዲዮአችንን እዚህ ጋር ያለውን ሁለተኛውን ቪዲዮአችንን አንዴ እንነካዋለን። ስነካው በዚህ አይነት መልኩ ያመጣናል። ጠጋ እናደርገዋለን ትንሽ ወደ ላይ። ከፈለጋችሁ በዚሁ አይነት እዚሁ ሆኖ አራት ማዕዘን ሆኖ react ማድረግ ትችላላችሁ፣ መስራት ትችላላችሁ። እንደዚሁ edit ማድረግ ትችላላችሁ። ለምን እንደዚሁ ይሄድልኝ በአራት ማዕዘን ካላችሁ በዚሁ አይነት መልኩ reaction ቪዲዮ እንደምታዩት መሄድ ይችላል ማለት ነው። በምታዩት መልኩ ካልፈለጋችሁ ደግሞ ከዚህ ውጪ circle ምናምን እንዲሆንላችሁ ከፈለጋችሁ፣ circle ሆኖ ከላይ እንዲታይ ከፈለጋችሁ አንድ ጊዜ ምን ታደርጋላችሁ? ቪዲዮን ራሱን ይሄንን ከላይ ያለውን ይሄኛውን ከላይ ያለውን ቪዲዮ አንዴ እንነካዋለን። ስንነካው በዚህ አይነት መልኩ ይመጣልናል። ቢጫ ያደርጋል። ቢጫ ሲያደርግ ምን እናደርጋለን? አንዴ እዚህ ጋር ያሉ setting ኦችን እነዚህን setting ኦች ወደ ላይ በማድረግ crop የሚል አለ። Cropping እዚህ ጋር እንደምታዩት እዚች ጋር cropping የሚል አለ። Cropping ን አንዴ እንነካዋለን። ስንነካው crop ለመሆን ይዘጋጃል ይሄ ቪዲዮ። ከዛ ምን እናደርጋለን? አንዴ እዚህ ጋር ማስክ የምትላለች እቺን አንዴ እንነካለን። ስንነካ በዚህ አይነት መልኩ ያበራልናል ማለት ነው። እዚህ ጋር shape የሚለው ላይ አንዴ ስንገባ ብዙ አይነት shape ኦችን ያስመርጠናል። በፈለጋችሁት አይነት shape ማድረግ ትችላላችሁ ማለት ነው። በልብ ቅርጽ ከፈለጋችሁት እነዚህ ምናምን እና ብዙ ጊዜ ለ reaction የሚመረጠውም የሚመከረውም ደስ የሚለውም ይሄ circle ኡ ስለሆነ circle ኧን እናደርጋለን። Circle ኡ ላይ እናደርግና circle ኡ ደግሞ የሆነ ደስ የሚል circle እንዲሆን ይሄ እንቁላል ቅርጽ ነገር ስለሆነ ይህንን ትክክለኛ circle እንዲሆንልን እናደርግና የውስጠኛውን ቪዲዮ ነካ አድርገን straight መሀል ቤቱ ላይ እናመጣዋለን ማለት ነው። ከዛ በምታዩት መልኩ ገብቶልናል። ከዛ በኋላ ምን እናደርጋለን? አንዴ እቺን የ right ምልክቷን እንነካና ወደ ኋላ እንመለሳለን። በምታዩት መልኩ ቪዲዮ ተቆርጦ circle ሆኖልናል። ከላይ የ reaction ቪዲዮአችንን የምንሰራበት react የምናደርግበት። ከዛ ምን እናደርጋለን? አንዴ አንደኛውን ድምፁን እናጠፋለን። ሁለቱም ሲሆን ይረባበሻል። ስለዚህ አንዴ የዛኛውን የቪዲዮን የዚህኛውን ድምፁን ቀነስ እናደርጋለን። እናወርደውና መጀመሪያ በ recorder ኡ screen recorder ኡ ድምፁን የዘፈኑን record ስላደረገልን ሁለቴ አያስፈልግም፣ ድግግሞሽ ይሆናል። እሱ እንዲጠፋ አንዴ ቺኛዋን አንደኛዋን ቪዲዮ እንጫናለን። ከዛ ስንጫን በዚህ አይነት መልኩ ያመጣልናል። ከዛ እዚች ጋር የ volume ምልክት አለች፣ እሷን አንዴ እነካለን። ከዛ እዚህ ጋር volume ኡን መቀነስ ነው። ይህን እኔ አወርደዋለሁ ማለት ነው። ዜሮ ላይ ያረኩት። ከዛ እንመልከተው እስቲ ቦታውን አስተካክለን እናስቀምጠው። ይሄኛውን የ reaction ኑ ትንሽ ሰፋ እናርጋት። ከዛ ጠጋ አድርገን እናስቀምጠው። ይሄኛውን ትንሽ ሰፋ እናርገው። ከዛ እስቲ አንድ ጊዜ አጫውተን እንየው ይሄን ቪዲዮ።
ወንዲ ማክ feat ዊሃ ዊሃ።
በምታዩት መልኩ ጽድት ያለ
መረዋ choirs ላይ ትሰራለች። ስሟን ግን አላውቅም።
ማንጀትሬ ዊሃ። በምታዩት መልኩ የምትፈልጉትን አይነት የ reaction ቪዲዮ መስራት ትችላላችሁ ማለት ነው። የተለያዩ የቲክቶክ ቪዲዮዎች ላይ react ማድረግ የምትፈልጉም ዘፈን ላይ መስራት የምትፈልጉ በዚህ አይነት መልኩ ነው መስራት የምትችሉት። በጣም ቀላል እና ቀላል የሆነ መንገድ ነው። በዚህ አይነት ዩቲዩብ ላይ ቪዲዮአችሁን በመስራት ገንዘብ መስራት ትችላላችሁ። ቀላል የሆነ መንገድ ነው። በቀጣይ part ሌላ አይነት ቪዲዮ ይዤላችሁ እመጣለሁ። በክፍል 4 ቪዲዮ እንገናኛለን። እስከ መጨረሻው ስለተከታተላችሁኝ በጣም ከልብ አመሰግናለሁ። ለዚህ ቁም ነገር አዘል ቻናል አዲስ የሆናችሁ subscribe ማድረጋችሁን አትርሱ። ጠቃሚ ቪዲዮዎችን ታገኛላችሁ። ቪዲዮውን አይታችሁ ከመውጣታችሁ በፊት like ማድረጋችሁን እንዳትረሱ። Bye።
Yeah. What?
Yeah,